ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ጌታቸው ረዳና ሌሎችም ከፍተኛ የህወሓት አመራሮች መረጃውን ከሰሙ በኋላ የቆቅ ሌሊት አሳልፈዋል። ይህ ሳምንት ገና ከጅማሮ ህወሓትና ተከታዮቹ ስማቸውን ሲሰሙ ልባቸውን ከሚያርዱት ሁለት ቁልፍ ሰዎች ጋር ጠቅላይ ሚኒስትር አብይ አህመድ ስማቸው ተነስቷል። መነሳትም ብቻ ሳይሆን ከአንደኛው ጋር ትከሻ ለትከሻ ገጥመው የተሳሳተ መድኃኒት እንደቃመ ለሚወራጨው አሸባሪ ቡድን ሁነኛ መድኃኒትን እየቀመሩ ነው። ህወሓትን ከስር መሰረቱ ጠንቅቀው የሚያውቁት ፕሬዝደንት ኢሳያስ አፈወርቂ አንዱ ስማቸው ከኢትዮጵያ ጋር የተነሳ ሲሆን እስካሁን ግን ኦፊሻላዊ ሆኖ አልተነገረም ይህ ግንኙነት። በዛሬው ዕለት ግን ጠቅላይ ሚኒስትር አብይ አንካራ ላይ ተከስተዋል። ከብዙ ወራቶች በኋላ ጠቅላዩ መዲናዋን አዲስ አበባን ነቅለው እግራቸው ወጥቷል። ታዲያ የጠቅላዩን እግር ተከትሎ የተሰማ አንድ የምስራች አለ። እሱም በኢኮኖሚ ጦርነት ለተከፈተባት ሀገራችን ኢትዮጵያ 11 ቢሊዮን ዶላር የማግኘት ጉዳይን የተመለከተ የምስራች ነው የተሰማው። የሚገርመው በገንዘቡ ላይ የአሜሪካ እጅ መገኘቱ ነው ነገሩን ድርብ ድል ያደረገው። እንደሚታወቀው በተለያዩ የኢትዮጵያ ክፍሎች የሚገኙ የህወሓት ናፋቂዎች አሁን ላይ በይፋ የከፈቱት ሌላው ጦርነት የኢኮኖሚ ጦርነት ነው። የዚህም መገለጫው የሆነው ዕለታዊ የምግብ ፍጆታዎችን ዋጋ ጣራ ማስነካት፣ ቤቶችን አስይዞ ከባንክ ከፍተኛ መጠን ያለው ገንዘብ ተበድሮ ለአሸባሪው ቡድን መላክ፣ ጥቁር ገበያው ላይ የዶላሩን ምንዛሬ በከፍተኛ ደረጃ መጨመር የሚሉት ይጠቀሳሉ። ታዲያ በዚህ ሰዓት ይህን ያክል መጠን ያለው ዶላር መንግስት ማግኘቱ የሚደረገውን ሀገር የማዳን ትንቅንቅ ግማሽ በግማሽ እንደሚያቃልል አያጠያይቅም። የ11 ቢሊዮን ዶላሩን የምስራች እንዴት ሆነ የሚለውን በተመለከተ ገንዘብ ሚኒስቴር ያወጣውን ዝርዝር መረጃ ይዘናል። እንደሚታወሰው ዋሽንግተን በኢትዮጵያ ከፍተኛ የመንግስት ባለስልጣናት ላይ በጣለችው የቪዛ እቀባ ላይ የተካተተ አንድ አደገኛ አረፍተ ነገር ነበር። እንደሚታወሰው ዋሽንግተን በኢትዮጵያ ከፍተኛ የመንግስት ባለስልጣናት ላይ በጣለችው የቪዛ እቀባ ላይ የተካተተ አንድ አደገኛ አረፍተ ነገር ነበር። እርሱም "The time for action from the international community is now" የሚል ነበር። በአማርኛ ፍቺውም ዓለም አቀፍ ማህበረሰቡ ለተግባራዊ ድርጊቱ መተባበር ያለበት ጊዜ ቢኖር አሁን ነው የሚል ይዘት ያለው አረፍተ ነገር እንዲካተት ስለተደረገ ቀጣይ ይሆናል ተብሎ የሚታሰበው የአሜሪካ እርምጃ ከራሷ ማዕቀብ ባለፈ ሌሎችን በዚሁ ማዕቀብ ውስጥ እንዲተባበሩ ማድረግ ነበር። ታዲያ ይህም ከተሰማ በኋላ እቅዷ ይፋ ሆኗል። የተለያዩ ምዕራባውያን ሀገራት ለኢትዮጵያ ሊሰጡ የነበሩትን ብድር አቁመዋል፣ አንዳንዶችም ሰርዘዋል። ይህን ሀቅም ጠቅላይ ሚኒስትር አብይ አህመድ መከላከያ መቀሌ ለቆ የወጣበትን ምክንያት ሲያብራሩ በጨረፍታ አንስተዋል። እንዲያውም ቃል በቃል ጠቅላዩ ሲናገሩ እንደተደመጠው አሁን ላይ የኢኮኖሚ ጫናው ከምናስበው በላይ ከፍቷል። ብድሩን ተውትና በራሳችን ገንዘብ እንኳን ምርቶችን እንዳናስገባም እየተደረግን ነው ሲሉ ነበር ጠቅላዩ ስላለው የተናበበ ጸረ ኢትዮጵያ አድማ ያጋለጡት። ኢትዮጵያ ዓለም አቀፍ ብድሮችን ሆነ እርዳታዎችን ልታገኝ ከምትችልባቸው ውስጥ የዞኑን ድርሻ የሚይዙት ግዙፉ ተቋማት ደግሞ በአሜሪካ ላይ የወደቁ ናቸው። አሜሪካ እንደ ሀገር በኢትዮጵያ ላይ ከጣለችው ማዕቀብ በላይ ኢትዮጵያን የበለጠ ሊጎዳ የሚችለው ሁለቱ ዓለም አቀፍ የፋይናንስ ተቋማት ማለትም ዓለም ባንክና አይኤምኤፍ እንደ አንድ የማጥቂያ መሳሪያ ከተጠቀመች ነው። ይህ ብቻ ሳይሆን የአውሮፓ ሕብረትም ቢሆን ኢትዮጵያና አሜሪካ ካላቸው የኢኮኖሚ ትስስር በላይ ከኢትዮጵያ ጋር ጠንካራ የኢኮኖሚ ትስስር ያለው መሆኑ የሚታወቅ ነው። ይህ በእንዲህ ባለበት ሁኔታ ነው የውጭ አበዳሪዎች ለኢትዮጵያ ብድር ለመልቀቅ እያቅማሙ መሆኑን ሮይተርስ የዘገበው። በመረጃው መሰረት ለኢትዮጵያ ዋነኛ አበዳሪ የሚባሉ የፋይናንስ ተቋማት ከ11 ቢሊዮን ዶላር በላይ ተጨማሪ ብድር ለመልቀቅ እያቅማሙ ነው ይላል ይኸው መረጃ። ይህም የሆነበት ዋነኛው ምክንያት ተጨማሪ ብድር ለሀገሪቱ መስጠት የመክፈል አቅሟን የበለጠ ሊያዳክም ይችላል ከሚል ስጋት የመጣ ነው። እስካሁን ብድሩ ተይዞ የቆየው። በገንዘብ ሚኒስቴር አንድ ከፍተኛ ባለስልጣን ለሮይተርስ እንደተናገሩት ለምሳሌ የቻይናው ኤግዚም ባንክ እሰጣለሁ ብሎ የነበረው ከፍተኛ ገንዘብ ለመልቀቅ ፈቃደኛ ሳይሆን መቅረቱን አንስተዋል። የቻይናው ኤግዚም ባንክ ለኢትዮጵያ ለመስጠት የታቀደው የብድር መጠን 339 ሚሊዮን ዶላር ነው። ይህንን ያሉት የገንዘብ ሚኒስቴሩ የቻይና ትብብር ዳይሬክተር ደምሱ ለማ ናቸው። ከሰሞኑ በጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት በኩል በወጣው ረዘም ያለ መግለጫ ላይ ኮሶ ሊሽር ይመራል እንደሚባለው የማያዳግም ጸረ ሽብር መድኃኒት የጎን ጉዳቱ የሆነውን ምሬትና ህመም ታግሰን ከቆየን ህወሓትም ሆነ ማንኛውም እናቱን ለመሸጥ የሚደራደር ኃይል የሀገራችን ክፉ ትዝታ ከመሆን የዘለለ ፋይዳ ላይኖረው በቅርቡ ለዘላለም ይሰናበታል ያሉት ጠቅላዩ አከል አድርገውን በሰጡት ማብራሪያ ላይ በኢኮኖሚው ዘርፍ የተከፈተውን ጦርነትም አንስተዋል። ይህንንም ሲገልጹ ጁንታው ቀሩኝ የሚላቸውን የክፉ ካርዶችን ሁሉ ተጠቅሞ ሊያሸብረን፣ ሊያበጣብጠንና ሊያለያየን የሚችለውን ድንጋይ ፈንቅሏል። በገንዘብ ኃይል ህዝባችን ላይ እሳት እየለኮሰ እየተኮሰና እርስ በርስ እያጋጨ እርሱ በምቾት እሳት ሲሞቅና ህዝባችን ላይ ሲሳለቅ ነበር። የሽብር ነጋሪቱን እየጎሰመ ጀሌዎቹን አስከትሎ ዘምቷል። አሁን በተቃራኒው ተሳዳጅና የሞት ሽረት ሩጫ ውስጥ ነው። ጀንበሩ እየጠለቀች ነው። በሞት ሽረት ሩጫ ውስጥ የቀበረውንና የቀረውን የመጨረሻ ጥይቶቹን እየተኮሰ ነው ሲሉ ነው ሁኔታውን ያብራሩት። ሰኔ ወር ላይ በገንዘብ ሚኒስቴር የታተመ አንድ ሰነድ እንደሚያመላክተው የውጭ አበዳሪዎች እስከ መጋቢት መጨረሻ ድረስ 11 ቢሊዮን ዶላር ይሰጣሉ ተብሎ ይጠበቅ ነበር። የዓለም ባንክ አንድ አካል የሆነው የዓለም አቀፉ የልማት ትብብር ማህበር International Development Association ለምሳሌ 3.3 ቢሊዮን ዶላር ይለቃል ተብሎ ሲጠበቅ የነበረ ሲሆን ይህን እስካሁን ተግባራዊ አላደረገም ይላል መረጃው። ሚኒስቴሩ በሰነዱ ከጠቀሳቸው ሌሎች አበዳሪ ተቋማት አንዱ ግዙፉ የዓለም የገንዘብ ተቋም ሲሆን ተቋሙ 2.7 ቢሊዮን ዶላር እስካሁን ለኢትዮጵያ አልለቀቀም። ከውጭ አበዳሪዎች ትልቅ የምትባለው ቻይና 1.4 ቢሊዮን ዶላር ብድር አልለቀቀችም። ከላይ ከተጠቀሱት አበዳሪዎች ሌላ የአፍሪካ ልማት ባንክና ሌሎችም የንግድ ባንኮችም ይገኙበታል። ይህ የውጭ አበዳሪዎች ተጨማሪ ብድር ለኢትዮጵያ ለመልቀቅ አለመፍቀዳቸው ሀገሪቱ ላይ እየተካሄዱ ያሉ መጠነ ሰፊ ግዙፍ ፕሮጀክቶች ሊያስተጓጉሉ እንደሚችሉ ይገመታል ብቻ ሳይሆን እውን ነው። በውጭ ብድር ተጠቃሚ የሆኑ ከቆዩ ፕሮጀክቶች መካከል እርሻ፣ ትራንስፖርት፣ ኮሚኒኬሽን፣ አውራ ጎዳናዎችና የባቡር ፕሮጀክቶች ይገኙበታል። አሜሪካ መራሹ ኃይል አሁን ላይ ኢትዮጵያ ድሃ ሀገር መሆኗን ስላወቀ በኢኮኖሚ ለማንበርከክ የፈለጉት ቀድሞ ስለ ብድሩ አስፈላጊነት ስለሚያውቁ እንደሆነ ምንም አያጠያይቅም። ከሰሞኑ እንኳን ፈረንሳይ ለኢትዮጵያ መንግስት ቃል ገብታ የነበረውን 100 ሚሊዮን ዶላር እንደማትለቅ ማሳወቋ ይታወሳል። ይህን ደባም ጠቅላይ ሚኒስትር አብይ አህመድ ማንሳታቸው አልቀረም። ጉዳዩንም ሲገልጹ የኢትዮጵያ ጠላቶች ድሮ በድብቅ የሚያደርጉትን አሁን በግልጽ በሁለት ግንባሮች ላይ ጦርነት ከፍተዋል፣ በጦር ግንባርና በዲፕሎማሲ ግንባር ይሉታል። ስለዚህ የኢትዮጵያ ህልውና ግድ የሚለው ሁሉ ከሴራ ትንታኔና ከአጉል መበርገግ ወጥቶ ሁለቱን ግንባሮች በይፋ ይቀላቀል ሲሉ አክለውም ባለፉት ጥቂት ዓመታት ውስጥ በብዙ የፖለቲካና የኢኮኖሚ አሻጥሮች ውስጥ አልፈናል። ዛሬ በዲፕሎማሲያችን ላይ የሚታየው ከፍተኛ መንገራገጭ ከ3ና ከ4 ዓመታት በፊት በሁሉም ዘርፎች ላይ የሚታይ የዕለት ስቃያችን ነበር። በፖለቲካው፣ በኢኮኖሚው፣ በማህበራዊ ዘርፍ፣ በአስተዳደር፣ በህግ ስርዓቱ፣ በጸጥታና ደህንነት ስርዓቱ፣ ከክልል እስከ ወረዳ በሁሉም ቦታ ይህ ቀውስ ነበር። በእነዚህ ቦታዎች ሁሉ ፈውስ እስኪገኝ ስቃይ ነበር፣ ህመም ነበር። ስለዚህ አሁንም በዲፕሎማሲያችን ውስጥ ቀውስ ውስጥ ገባን ብለን መበርገግ አይገባም። ጠላት ሁሌም በማስፈራራትና በፕሮፓጋንዳ ቀድሞ ሊያሸንፈን ሲጥር ተሸንፈን አንጠብቀው ነው ያሉት ጠቅላይ ሚኒስትሩ። ሮይተርስን ዋቢ አድርጎ ኢትዮ ኤፍኤም ባወጣው ዘገባ አሁን የውጭ አበዳሪዎች ለኢትዮጵያ ተጨማሪ ገንዘብ ለማበደር ታቅበው ሁኔታውን ቆም ብለው እያጤኑት የሚገኙት አገሪቱ የብድር እፎይታ በተመለከተ በዓለም አቀፍ ደረጃ ንግግር የጀመረች በመሆኑ ነው ይላል ይኸው መረጃ። ባለፈው ሐምሌ ወር የአይኤምኤፍ ቃል አቀባይ ጌሪ ራይስ በኢትዮጵያ የብድር ጉዳይ ላይ አንድ ኮሚቴ በፍጥነት እንዲቋቋም ጥሪ አድርገው ነበር። ይህም ከቡድን 20 እና ከፓሪስ ክለብ አበዳሪዎች ዘንድ ኢትዮጵያ ያቀረበችውን የብድር እፎይታ ጥያቄ እንደሚመለከት ነበር። በዚህ በኩል ህወሓትን 4 ኪሎ ካላስገባው ሞቼ ይገኛሉ የምትለው አሜሪካ በበላይነት ድርሻ ባላት ተቋም በኩል ደግሞ ለኢትዮጵያ ሊለቀቅ ከጫፍ የደረሰውን ከፍተኛ መጠን ያለውን ብድር እውን እንዲሆን መፍቀዷ የሚያመላክተው አሁን ላይ አሜሪካ በህወሓት ምን ያክል ተስፋ እንደቆረጠች ብሎም ከኢትዮጵያ ጋር በመጋጨት መላው ምስራቅ አፍሪካን ለተቀናቃኞቹ አሳልፋ መስጠት መሆኑን የተረዳችም ይመስላል። ይህ እንቅስቃሴዋ መንግስት የብድር መመለሻ እፎይታ ለማግኘት ንግግር መጀመሩ ግን ስህተት አለመሆኑን የምጣኔ ሀብት ባለሙያዎች ተናግረዋል። ኢትዮጵያ ከውጭ የተበደረችው ዕዳ እስከ መጋቢት ወር ብቻ 29 ቢሊዮን ዶላር ደርሷል። ይህም የጥቅል ሀገር ውስጥ ምርት እድገት አሊያም GDP ውን 27% የያዘ ነው። የተጀመረውን ሀገር የማዳን ግብግብ ሁላችንም በቻልነው መንገድ ልናግዝና የማይፋቅ ታሪክን ልንጽፍ ይገባል። የመጨረሻው ድል የኢትዮጵያችን ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።